ፕሮግራማችንን እንጀምራለን። ሁላችንም እስቲ ባለንበት ስፍራ ሆነን እግዚአብሔርን እያመሰገንን እንጸልያለን። እግዚአብሔር መልካም አምላክ ነው። የራራልንን እግዚአብሔር፣ ምሕረቱን ያበዛልን እግዚአብሔር፣ መንፈሱን የሰጠን እግዚአብሔር፣ ጸጋውን ያበዛልን እግዚአብሔር በመካከላችን አለ ሁል ጊዜ። የክብር መንፈስ በመካከላችን አለ። የሚያግዘን መንፈስ በመካከላችን አለ። እውነትን የሚያሳውቀን መንፈስ በመካከላችን አለ። ቅዱስ መንፈስ በመካከላችን አለ። አትርሱ፣ ሁል ጊዜ መንፈስ ቅዱስ ከኛ ጋር ነው ያለው። መንፈስ ቅዱስ በውስጣችን ነው ያለው። እኛ በፈቀድንለት ልክ የሕይወታችንን ጫፍ ይደርሳል። እኛ በፈቀድንለት ልክ ሕይወታችንን ይሞላዋል። ከየትም አትጥሩት መንፈስ ቅዱስን። በእናንተ ውስጥ ግን አለ። የእናንተ ፈቃደኝነት ነው ወሳኝነት ያለው። ያለ እናንተ ፍቃድ በሕይወታችሁ ላይ ምንም ነገር አያደርግም። በዚህ ምድር ላይ በጣም የሚያሳዝነው ነገር ምንድን ነው? ሰው የእግዚአብሔርን መንፈስ፣ የእግዚአብሔርን ኃይል ተሸክሞ በዛ መንፈስ ሳይኖር፣ በዛ መንፈስ ሳይገባ ሳይወጣ፣ በዛ መንፈስ ሳይጠቀም እድሜውን ሲጨርስ ነው። አባት ሆይ እናመሰግንሃለን። እውቅና ስጡት ለመንፈስ ቅዱስ በሕይወታችሁ ውስጥ ስላለ፣ ሁል ጊዜ ስለሚያግዛችሁ፣ በድካማችን ሁሉ የሚያግዘን ይላል አይደል መጽሐፍ ቅዱስ? ውሸት አይደለም፣ እንዲሁ ዝም ብሎ ጥቅስ አይደለም። የእግዚአብሔር መንፈስ በእናንተ ውስጥ አለ። የእግዚአብሔር መንፈስ በእኛ ውስጥ ካለ እኛ የክርስቶስ ነን። የክርስቶስ መንፈስ በዛ ውስጥ ያለ እሱ የክርስቶስ ነው ይላል። ስለዚህ የእግዚአብሔር መቅደሶች ነን። አሁን ሌላ ቦታ አይደለም መቅደስ ያለ፣ በእኔና በእናንተ መካከል እግዚአብሔር አለ። በእኔና በእናንተ ውስጥ መንፈስ ቅዱስ አለ። አባት ሆይ እናመሰግንሃለን። ስለሰጠህን መንፈስ እናመሰግንሃለን። ስለሰጠህን ጸጋ እናመሰግንሃለን። ሃሌሉያ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። እናመሰግንሃለን። ሃሌሉያ። አንተ መልካም ነህ እግዚአብሔር፣ አንተ ደግ ነህ እግዚአብሔር። ተሞኝተን አይደለም እሱን የምናመልከው። ኢየሱስ፣ ኢየሱስ፣ ሁሌም እኔስ ገብቶኛል አንዴ ፍቅርህ ሊለየኝ አይችልም። ተሞኝቼ አይደለም የማመልክህ ኢየሱስ፣ ኢየሱስ፣ ሁሌም እምልህ፣ ኧረ እኔስ ገብቶኛል አንዴ ፍቅርህ። ሃሌሉያ። ከዚህ ፍቅር ሊለየን የሚችል ማንም የለም። ከዚህ ፍቅር ሊነጥቀን የሚችል ማንም የለም። እናመሰግንሃለን። አንደበቶቻችሁን ከፍታችሁ እግዚአብሔርን አመስግኑት። እሱ ይገባዋል ምስጋና፣ እሱ ይገባዋል ክብር፣ እሱ ይገባዋል አምልኮ። ተሞኝቼ አይደለም የማመልክ ኢየሱስ፣ ኢየሱስ፣ ሁሌም እምልህ፣ ኧረ እኔስ ገብቶኛል አንዴ ፍቅርህ ሊለየኝ አይችልም ከእጅ። ሃሌሉያ። ተሞኝቼ አይደለም የማመልክ ኢየሱስ፣ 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 ሁሌም እምልህ፣ ኧረ እኔስ ገብቶኛል አንዴ ፍቅርህ ሊለየኝ አይችልም።
ተሞኝቼ አይደለም የማመልክ፣ ኢየሱስ ኢየሱስ ሁሌም አባት ሆይ እኔ ገብቶኛል አንዴ ፍቅር። ሃሌሉያ። አባት ሆይ እናመሰግንሃለን። ፍቅር ብዙ ነው እግዚአብሔር። ሃሌሉያ። ተሞኝቼ አይደለም የማመልክ፣ ኢየሱስ ኢየሱስ ሁሌም፣ ኧረ እኔስ ገብቶኛል አንዴ ፍቅር። ሃሌሉያ። ከዚህ ፍቅር ሊያወጣን የሚችል ነገር የለም። የማመልክ ኢየሱስ ኢየሱስ ሁሌም፣ ኧረ እኔስ ገብቶኛል አንዴ ፍቅር። ሃሌሉያ። ነፍሳችንን ያረካ እግዚአብሔር፣ ከአንተ ጠጥታ ነፍሳችን ረክታለች፣ እናመሰግናለን። በአንተ ነፍሳችን አርፋለች፣ እናመሰግንሃለን እግዚአብሔር። ሃሌሉያ። ያቺ ሴት ውሃ ልትቀዳ ወደ እንስራዋን ይዛ ስትሄድ ኢየሱስ የተገናኛትን ሴት አስቧት እስቲ። ሃሌሉያ። ለዘላለም የማንጠማውን ውሃ ጠጥተናል። ኢየሱስን ጠጥተናል። ኢየሱስን በልተናል። ስለዚህ አንራብ። በእውነትና በመንፈስ እሱን የሚያመልኩበት ጊዜ አሁን ነው። በፊት ሰዎች ወደ ኢየሩሳሌም ሄደው ነበረ እግዚአብሔርን የሚያመልኩት። አባት ሆይ፣ አሁን ግን ስፍራ የለም። እግዚአብሔርን የምታመልኩበት ስፍራ በእውነትና በመንፈስ የሆነ አምልኮን ለእግዚአብሔር እናቀርባለን። እግዚአብሔርን እዚህ አይደለም የምናመልከው። እሺ፣ እንድታስቡ እፈልጋለሁ በመንፈስ። መጽሐፍ ቅዱስ ሲናገር እንደዚህ ይላል። ዕብራውያን ላይ እንደዚህ ይላል፣ እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው፣ እርሷም በሰው ሳይሆን በጌታ የተተከለች ነች ይላል። ሃሌሉያ፣ ሃሌሉያ። የእውነተኛይቱ ድንኳን አገልጋይ ኢየሱስ ሊቀ ካህን ሆኖ ባለበት በዚያ ነው አምልኮ ያለው። ሊቀ ካህኑ ባለበት ቦታ ላይ ነው የምናመልከው። እቺ በሰው እጅ የተሰራች አይደለችም፣ በጌታ የተተከለች። ወደዛ መቅደስ ውስጥ ነው የምንገባው። ወደ ጸጋው ዙፋን ውስጥ ነው የምንገባው። ምሕረትንና ጸጋን እየተቀበልን አምልኳችንን የምናቀርብበት መቅደስ ያቺ መቅደስ ነች። እዚህ ምድር ላይ አይደለም። የእውነተኛይቷ ድንኳን አገልጋይ ሊቀ ካህን ኢየሱስ ባለበት፣ በብሉይ ኪዳን ሊቀ ካህን ባለበት ነው አምልኮ መስዋዕት ሁሉ የሚቀርበው። ወደዛች ድንኳን እንገባለን። ተሞኝቼ አይደለም የማመልክ፣ ኢየሱስ ኢየሱስ ሁሌም፣ ኧረ እኔስ ገብቶኛል አንዴ ፍቅር ልለይህ አልችልም። እስቲ ተሞኝቼ አይደለም በሉት። ተሞኝቼ አይደለም የማመልክ፣ ኢየሱስ ኢየሱስ ሁሌም፣ ኧረ እኔስ ገብቶኛል አንዴ ፍቅር ልለይህ አልችልም።
እናመሰግናለን እግዚአብሔር አባት ሆይ፣ እናመሰግንሃለን፣ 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 እናመሰግንሃለን። ኢየሱስ፣ ተሞኝተን አይደለም እናመልክ ኢየሱስ ሁሌ የምልህ፣ ኧረ እኔ ገብቶኛል አንዴ ልለይህ አልችልም ከእቅፍ። ተሞኝቼ አይደለም የማመልክ ኢየሱስ፣ ኢየሱስ ሁሌ። ሃሌሉያ። እናመሰግንሃለን እግዚአብሔር። ተሞኝቼ አይደለም የማመልክ ኢየሱስ፣ ኢየሱስ ሁሌ የምልህ፣ ጠረንህ ገብቶኛል አንዴ ልለይህ አልችልም። ተሞኝቼ አይደለም የማመልክ ኢየሱስ፣ ኢየሱስ ሁሌ የምልህ፣ ኧረ እኔ ገብቶኛል አንዴ ፍቅርህ ልለይህ አልችልም። እናመሰግንሃለን እግዚአብሔር። እስቲ አንደበቶቻችሁን ከፍታችሁ ጌታን አመስግኑ። ተሞኝተን አይደለም በእውነት ኢየሱስ ኢየሱስ የምንለው ተሰብኬ። ሃሌሉያ። እናመሰግንሃለን አባት ሆይ፣ ስለ ፍቅርህ እናመሰግንሃለን፣ ስለ ምሕረትህ እናመሰግንሃለን። በዚህ ማለዳ እናመሰግንሃለን አባት ሆይ። በምን ቋንቋ ልግለጽ ቤቱስ አንደበቴ አንተ ያረክልኝ በሕይወት ዘመኔ? ጠላት ሳለሁ እኔ ያኔ ወደኸኛል፣ በፍቅርህ ኃይል ማርከህ አንተ አድርገኸኛል። በምን ቋንቋ ልግለጽ ቤቱስ አንደበቴ አንተ ያረክልኝ በሕይወት ዘመኔ? ጠላት ሳለሁ እኔ እንዲህ ወደኸኛል፣ በፍቅርህ ኃይል ማርከህ ያንተ አድርገኸኛል። በምን ቋንቋ፣ በምን ቋንቋ ልግለጽ ቤቱስ አንደበቴ አንተ ያረክልኝ በሕይወት ዘመኔ? ጠላት ሳለሁ እኔ እንዲህ ወደኸኛል፣ በፍቅርህ ኃይል ማርከህ ያንተ አድርገኸኛል። ፍቅርህ ብዙ ነው የኔ ጌታ፣ ፍቅርህ ብዙ ነው የኔ ጌታ፣ ፍቅርህ ብዙ ነው የኔ ጌታ፣ ፍቅርህ ብዙ ነው የኔ ጌታ። አንተ ልዩ ነህ፣ አንተ ልዩ ነህ የኔ ጌታ፣ አንተ ልዩ ነህ የኔ ጌታ፣ አንተ ልዩ ነህ ቃል ነው። ጌታ እንዴት ያለ፣ እንዴት ያለ መልካም ነው። እንዴት ያለ፣ እንዴት ያለ፣ እንዴት ያለ ፍቅር ነው። እንዴት ያለ፣ እንዴት ያለ፣ እንዴት ያለ መልካም ነው። እንዴት ያለ፣ እንዴት ያለ፣ እንዴት ያለ። ዳዊት ሲናገር ኃጢአቱን የማይቆጥርለት ያ ሰው ብፁዕ ነው ይላል። ስለ አዲስ ኪዳን ሲናገር ኢየሱስ ኃጢአታችንን ስለወሰደልን፣ በደላችንን ሁሉ ስለወሰደልን፣ ኃጢአታችን ተሰርዮአል፣ በደላችንም ተወግዷል። ሃሌሉያ! እናመሰግናለን እግዚአብሔር። ከዛ የሚበልጥ ሕይወትን ሰጥቶናልና እናመሰግናለን። ሃሌሉያ! ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ሲናገር እንደዚህ ይላል። ዮሐንስ በመገረም ነው ይህንን ቃል የሚናገረው በመልእክቱ ላይ። ጥቅስ አይደለም፣ እውነት ነው። ቢገባንም ባይገባንም፣ ቢሰማንም ባይሰማንም፣ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። Just በቃ ከገባን አብ እንዴት ያለውን ፍቅር እንደሰጠን እዩ። እኛም ደግሞ እንዴት ነን? እንደዚያ የእግዚአብሔር ልጆች ነን። አሜን። ልጅነት ክብር ነው። እግዚአብሔር የመጨረሻ ክብር ነው። እግዚአብሔር መጨረሻ እኮ ሲሰጠን ልጅ ነው ያደረገን። አሜን። መጽሐፍ ቅዱስ ሲናገር ስለ ልጁ ሁሉን ወራሽ ባደረገው በልጁ፣ ዓለማትን በፈጠረው በልጁ ስለ ክርስቶስ ሲናገር የእግዚአብሔር ልጆች የመሆንን ስልጣን ሰጣቸው ይላል። የተቀበልነው የእግዚአብሔር ልጅነት ክብር ነው። አሜን። ስትኖሩ እንደ እግዚአብሔር ልጆች ኑሩ፣ እንደ ሰፈርተኛ ልጆች አትኑሩ። በቃ ክብር እንዳለው ልጅ፣ በእግዚአብሔር እንደተወደደ ልጅ ስትናገሩ፣ ስታስቡ፣ በምትሰሩበት፣ በምትሄዱበት ቦታ ሁሉ የንጉሥ ልጅ እኮ እንደ መንደር ልጅ አይደለም የሚራመደውም፣ የሚሄደውም፣ የሚመላለሰው፣ የሚናገረውም፣ act የሚያደርገው እንደ እግዚአብሔር ልጅ ነው። አሜን። የእግዚአብሔር ልጆች ነን። አሜን። ሃሌሉያ። እግዚአብሔርን እስቲ እናደንቀዋለን። እግዚአብሔር የሰጠን ነገር። ለዛ ነው ጳውሎስ የጥበብና የመገለጽ መንፈስ እንዲሰጠን እንድንጸልይ ይጠይቀናል። አባት ሆይ እርዳን። በኢየሱስ ክርስቶስ ስም የሰራኸውን ስራ እንድናስተውል፣ የተጠራንበትን መጠራት፣ የርስትህን ባለጠግነት ክብር። ሃሌሉያ። እወድስሃለሁ። ሃሌሉያ። እወድስሃለሁ። እወድስሃለሁ።
እርካታዬ ነህ። አምላኬ ደስታዬ፣ ደስታዬ ነህ። ሃሌሉያ። ኢየሱሴ ኩራቴ፣ እርካታዬ ነህ። መልእክተኛ ሌላ አልፈልግም፣ ቀረ የምለው ነገር የለኝም። ታምኜብህ በሁሉ ነገሬ ይዤ ልውጣ የከንፈሬን ፍሬ። እወድስሃለሁ በዜማ። ሃሌሉያ። እወድስሃለሁ በቅኔ። ሃሌሉያ። እወድስሃለሁ በዜማ፣ እወድስሃለሁ በቅኔ። የምስጋናዬ የአምልኮዬ መዓዛ ይቅረብ። እንዲህ ነህ ብዬ በቃል አልገልጽም፣ አምላኬ ልዩ ነህ። የምስጋናዬ፣ የምስጋናዬ
የአምልኮዬ መዓዛ ይድረስ።
እንዲህ ነህ ብዬ
በቃል አልገልጽም፣ አምላኬ ልዩ ነህ።
የምስጋናዬ፣ የምስጋናዬ
የአምልኮዬ መዓዛ ይድረስ። እንዲህ ነህ ብዬ በቃል አልገልጽም፣ አምላኬ ልዩ ነህ።
ሃሌሉያ። ኢየሱስ አባት ሆይ እናመሰግንሃለን። ብቻ አይደለም የማመልክህ፣ ኢየሱስ ኢየሱስ ሁሌ የምልህ፣ ጠረንህ ገብቶኛል አንዴ ፍቅርህ ሊለየኝ አይችልም። ተሞኝተን አይደለም፣ ተሞኝቼ አይደለም የማመልክህ፣ ኢየሱስ ኢየሱስ ሁሌ የምልህ፣ ኧረ እኔስ ገብቶኛል አንዴ ፍቅርህ። እስቲ አንዴ ኢየሱስን አስቡት፣ እግዚአብሔርን አስቡት። ተሞኝቼ አይደለም የማመልክህ፣ መንፈስ ቅዱስን የሰጠንን እግዚአብሔር። ሃሌሉያ። ኢየሱስ እኮ ብለን የምንጠራው መንፈሱን ስለሰጠን ነው። ኢየሱስ የሚለውን ስም ለመጥራት ብዙ ሰዎች ይከብዳቸዋል። ተሞኝቼ አይደለም የማመልክህ፣ ኢየሱስ ኢየሱስ ሁሌ የምልህ፣ ጠረንህ ገብቶኛል አንዴ ፍቅርህ። ሃሌሉያ። እስቲ ክብር ለኢየሱስ እንሰጣለን። ሃሌሉያ። እግዚአብሔርን እናመሰግናለን። ክብር ለኢየሱስ ይሁን። አሜን። ከኢየሱስ ሌላ ምክንያት የለም አይደለ? ማውራት ካለብን ስለ እሱ ነው የምናወራው። አሜን። ሁለንተናችንን በእኛ የተቀየረው በክርስቶስ ነው። በእኛ ውስጥ ያለው ማንኛውም መልካም ነገር የክርስቶስ ነው፣ እኛ አይደለም። እግዚአብሔር እኛን አያምነንም፣ ታውቃላችሁ አይደል? No one። በቃ ልጁን ኢየሱስን ነው እኛን በክርስቶስ አድርጎ የራሱ ያደረገ። እኛም ደግሞ ከኢየሱስ ሌላ ንግግር የለንም፣ ስብከት የለንም፣ ወሬ የለንም። እሱን እንናገራለን። እግዚአብሔርም ደግሞ የሚገርማችሁ ሌላ ነቢይ መጥቶ እስኪነግራችሁ አትጠብቁ። የመጨረሻውን ነገር ተናግሯል በቃሉ፣ ታውቃላችሁ አይደል? በዓለም ፍጻሜ ሊያደርግ የፈለገው ነገር አንድ ነገር ነው። ሁላችንም የምናውቀው ነገር የተገለጠ በእግዚአብሔር ቃል ውስጥ የተቀመጠ፣ ከዛ ውጭ expect አላደርግም እኔ አሁን። ምክንያቱም እግዚአብሔር በዓለም መጨረሻ ሊያደርግ የወደደው ሁሉን በማን ሊጠቀልል ነው? ስለዚህ በዛ ነው ሁሉም ይጠቀለላል። ከዛ ውጭ የምናወራ ከሆነ ዋጋ የለውም። በክርስቶስ ሊጠቀለል የተወሰነ ነው። የጊዜ ጉዳይ ነው፣ የቀን ጉዳይ ነው። ሁላችንም በሌላ ነገር አትድከሙ። ከክርስቶስ ውጭ በሆነ ነገር አትድከሙ። እግዚአብሔር already ሊጠቀልልና ሁሉን ነገር ሊዘጋ የፈለገው በክርስቶስ ስለሆነ ጊዜያችሁን፣ ሰዓታችሁን፣ time ኣችሁን፣ everything ክርስቶስን በማወቅ አሳልፉ። ክብር ለኢየሱስ ይሁን። ተባረኩ።